እሺ ሰላም ልጆች፣ የአባካስ ስልጠና ጀማሪ ተማሪዎች፣ ዛሬ የምናየው በአባካስ እንዴት ቁጥሮችን መጻፍ እንደምንችል እና የተጻፉ ቁጥሮችን እንዴት ማንበብ እንደምንችል ነው የማሳያችሁ። ስለዚህ እዚህ ጋር እንደምታዩት አባካሳችን ከቀኝ ወደ ግራ ነው እያየን የሚሄደው። ልክ አባካሳችሁን ትይዙና ከኔ ጋር አብራችሁ ትጽፋላችሁ ማለት ነው። ስለዚህ እዚህ ጋር የመጀመሪያው የአንድ ቤት እዚህ ጋር ቢሆን የቁጥር ቤት እንወክላለን። የአንድ ቤት እዚህ ጋር ደግሞ የአስር ቤት ቢሆን፣ ስለዚህ እዚህ ጋር ያሉ ቁጥሮችን የአንድ ቤት የአስር ቤት ብለን መክፈል አለብን። እዚህ ጋር የመቶ ቤት ነው የሚሆነው። የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የአንድ ሺህ ቤት። እዚህን እዚህ ጋር የሚሆነው የ10,000 ቤት፣ የ100,000 ቤት እና የ1 ሚሊዮን ቤት ይሆናል ማለት ነው። አጠቃላይ ያለ ሰባት ዘንጎች ስላሉ እስከ 1 ሚሊዮን ቤት ነው ያለን። ስለዚህ እስከ 1,000 ያለውን ዛሬ እናያለን ማለት ነው። ቁጥሮችን በምንጽፍበት ሰዓት ለምሳሌ ከታች ያሉት እዚህ ጋር ከመሀል ካለው ከታች ያሉት አራቱ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት ነው የምንላቸው። ከላይ ያለችው አንደኛዋ ግን አምስት ነው የምንላት። ስለዚህ እዚች ጋር እንደምታዩት ይችኛዋ አምስት ነው የምትወክልልን፣ ምክንያቱም የአንድ ቤት ስለሆነች። እነዚህ ግን ለራሳቸው አንድ አንድ ነው የሚወክሉት። ይችም አንድ ነች። አንድ አንድ አንድ፣ አጠቃላይ ስንት ይኖረናል? እነዚህ አራት ይኖረናል ማለት ነው። ይሄ ምክንያቱም የአንድ ቤት ስለሆነ። እዚህ ጋር ያለው ግን የአስር ቤቱ ጋር ይሄኛው 50 ነው የሚወክልልኝ። እዚህ ጋር ያሉት አስር አስር ናቸው። ለእያንዳንዳቸው አስር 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 ናቸው። አራቱም አስር አስር ይሆናሉ ማለት ነው። እዚህን አጠቃላይ 40 ይሆናል። የመቶ ቤት በምንሄድበት ሰዓት ከላይ ያለው አምስት የሚወክለው 500 ይሆናል ማለት ነው። ምክንያቱም የመቶ ቤት ስለሆነ። እዚህ ጋር ያለው ደግሞ መቶ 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 ነው የሚሆኑት። ይችኛዋ መቶ ነች። እዚህ ጋር ያለችው መቶ ነች። ሲን አጠቃላይ መቶ መቶ ይሆናሉ ማለት ነው። So ይሄንን በምንሰራበት ሰዓት ቁጥሮችን አባካስ ላይ ጻፍን ማለት ልክ ይችኛዋን ወደ መሀሉ ጠጋ የምናረጋት ከሆነ ወይም ከፍ የምናረጋት ከሆነ አንድ ቁጥር እንደጻፍን ነው የሚቆጠረው። ልክ እንደዚህ ከሆነ ግን zero position ነው መጀመሪያ ላይ። So እዚህ ጋር አንድ ስንቆጥር አንድ ሁለት፣ አባካሳችን ላይ ሁለት ጽፈናል ማለት ነው። እዚህን ሶስት አራት እያልን እንሄዳለን። ልክ እነዚህን ደግሞ ወደ ታች ከመለስናቸው ዜሮ እናደርጋለን መልሰን። እዚህ ጋር ግን የአንድ ቤት ጋር ከላይ ያለችዋን ልክ እንደዚህ የምናወርዳት ከሆነ አባካሳችን ጋር አምስት ብለን እንደጻፍን ነው የሚቆጠረው። So ከፍ ካረግናት አሁንም zero position ላይ ያለ ነው። ሰባት ብላችሁ ጻፉ ብንባል እዚህ ጋር አምስት እናወርዳለን። Then ስድስት ሰባት ብለን እንጽፋለን ማለት ነው። ስምንት ጻፉ ከተባላችሁ ስምንት ልክ እንደዚህ እናደርጋለን። ሌላ ከ10 ቤት እንጀምርና እዚህ ጋር አሁን ልክ እንደዚህ ብለን ብንጽፍ 10 ነው የጻፍነው። 10፣ 11 ብላችሁ ጻፉ ስንባል ከአንድ ቤት ነው የምንጽፈው 11። 12 ከተባለ ልክ 12 ይሆናል። 13፣ 14። Then ይችኛዋን ካስጠጋን ወይም ካወረድናት አምስት ስላወረድን አጠቃላይ ይሄ ዘጠኝ ስለሆነ 19 ብለን ጻፍን አባካሳችን ጋር ማለት ነው። Then ሌላ ቁጥር በምንጠየቅበት ሰዓት ሁሎችንም እናወርድና zero position እናደርጋለን። አሁን 23 ብላችሁ ጻፉ ብንባል 23 አሁን አንድ ሁለት ይሄ 10 10 ስለሆኑ 20 ይሆናሉ። 23 ብለን ስንጽፍ 21፣ 22፣ 23 ይሆናል ማለት ነው። 23 ብላችሁ ጻፉ ከተባል፣ ነገር ግን አሁን 26 ብላችሁ ጻፉ ብንባል አንድ ሁለት then ይሄ 20 ነው። 26 ስንል አንድ ሁለት ሶስት አራት፣ አሁን ይሄ 24 ብቻ ስለሚሆንብን እነዚህን ቁጥሮች እናወርድና ከአምስት ነው መጀመሪያ ያለብን። ስለዚህ 26 ስንል 25፣ then እዚህ ጋር አንድ ስንጨምር 26 ይሆናል። አሁን አባካሳችን ጋር 26 ብለን ጽፈናል ማለት ነው። Then ሌላ ጥያቄ ስትጠየቁ አሁንም አባካሳችሁን ወደ ነበረበት ትመልሳላችሁ ወይም zero position ታደርጋላችሁ። Then አሁን 63 ብላችሁ ጻፉ ብትባሉ 63 እዚህ ጋር 50 ስላለኝ 50 60 እናደርጋለን ማለት ነው። 63 ስለተባልኩ then አንድ ሁለት ሶስት፣ 63 ማለት አባካሳችን ጋር ይሄ ይሆናል። 63 ብለን ከጻፍን፣ ሌላ ብትጠየቁ አሁን 87 ብትባሉ 87 ማለት እዚህ ጋር 50 አለኝ፣ እዚህ ጋር ሶስት እንጨምራለን። ይሄ 80 ነው። አሁን የአስር ቤት ጋር 80፣ ምክንያቱም ከታች ያሉት 30 አለኝ፣ ከላይ 50 አለኝ። 50 እና 30 80 ይሆናል። Then 87 ስለተባልኩ 85፣ 86፣ 87 ይሆናል። ስለዚህ አባካሳችን ጋር 87 ብለን ጻፍን ማለት ነው። ስለዚህ የአንድ ቤት እና የመቶ ቤት አሳየኋችሁ። አሁን ደግሞ የአንድ ሺህ ቤት እንጨምር። የአንድ ሺህ ቤት 1,000 ብላችሁ ጻፉ ከተባል 1,000 ማለት ሶስት ቁጥር ስለሆኑ አጠቃላይ I mean የአንድ ሺህ ቤት በምናይበት ሰዓት ከአንድ ሺህ ቤት በፊት የመቶ ቤት እንዲህ መጀመሪያ 100 ብላችሁ ጻፉ ከተባል 100 ልክ እንደዚህ ነው የሚሆነው። 100 then የአስር ቤት እና የአንድ ቤት ላይ ዜሮ ዜሮ ይሆናል ማለት ነው። ስለዚህ ይሄ 100 ነው።
200፣ 300፣ 400። Then አጠቃላይ ሁሉንም እናወርድና ይችኛዋን ብቻ ከጻፍናት ደግሞ 500 ብለን የጻፍነው። 510 በሉ ከተባል ልክ እንደዚህ 510፣ 511 ከተባል ልክ እንደዚህ ይሆናል። 511፣ 512 ከተባለ 512 ብለን እንደዚህ እንጽፋለን። ሌላ ጥያቄ ብንጠየቅ ከመቶ ቤት 237 ብላችሁ ጻፉ ብንባል 237 ልክ እንደዚህ እንጽፋለን። 237። ሌላ ቁጥር ጻፉ ብንባል አሁን 748 ብትባሉ 740 then 8 ስንባል ልክ እንደዚህ ይሆናል። 748። አሁን አባካሳችን ጋር 748 ብለን ጽፈናል። ወደ zero position ስንመልስ አሁን ሌላ ጥያቄ ስንጠየቅ zero position እናደርጋለን። Then አሁን የአንድ ቤት፣ የአስር ቤት፣ የመቶ ቤት አይተናል። የአንድ ሺህ ቤት እኔ ካል የአንድ ሺህ ቤት ይችኛዋ የአንድ ሺህ ቤት ስለሆነች እዚህ ጋር አንድ ከጻፉ ማለት አንዷ ጠጠር ወይም የምትወክልልኝ 1000 ነው። 1000 ብዬ ጽፌያለሁ። እነዚህ ጋር ዜሮ ዜሮ ናቸው። የአንድ ቤት፣ የአስር ቤት እና የመቶ ቤት ዜሮ ዜሮ። አሁን ልክ አንድ አንድ ከጨመርኩ እዚህ ጋር ወይም አንድ አንድ ልክ እንደዚህ ብጨምር 1111 ብዬ ጽፌያለሁ ማለት ነው። 1111። ልክ እንደዚህ ብጽፍ አሁን አምስትን ብጽፋት እዚህ ጋር 5000 እያልኩ ነው። ምክንያቱም ከላይ ያሉት አምስት አምስት ቢሆኑም ነገር ግን ይችኛዋ የአንድ ሺህ ቤት ስለሆነች በአንድ ሺህ መባዛት ስላለባት 5000 ትሆናለች። 5163 ብላችሁ ጻፍ ብባል ልክ እንደዚህ ይጻፋል። 5163፣ 5163 ብለን ጽፈናል ማለት ነው። እሺ፣ አሁንም የአንድ ሺህ ቤት 8423 ብባል 8423፣ 8423 ማለት ይሄ ነው። 8423 ከላይ ያለችው አምስት አለች። Then እዚህ ጋር ሶስት አለኝ። እዚህ ጋር እንደምታዩት እቺ አምስት ነች። እዚህ ጋር ደግሞ እያንዳንዳቸው ሶስት ስላለኝ አምስት እና ሶስት ስንት ይሆናል? ስምንት ይሆናል። Then እዚህ ጋር ደግሞ ስንት አለኝ? አራት አለኝ። እዚህ ጋር ስንት አለኝ? ሁለት አለኝ። እዚህ ጋር ስንት አለኝ? ሶስት አለኝ። ስለዚህ ይሄ ማለት 8423 ይሆናል ማለት ነው። 8423። እሺ፣ ሌላ ቁጥር ብትጠየቁ እናንተ ሌላ ቁጥር ይሄንን zero position ታደርጉና ለምሳሌ 7425 ብላችሁ ጻፉ ብትባሉ 7425፣ 7425 ጻፉ ብትባሉ እንዴት ነው የምትጽፉት? 7425፣ 7425፣ 7425። አሁን እዚህ ጋር ስንት ነች? ይህ ሰባት ነው፣ ይሄ አራት ነው። 7425፣ አምስት ብቻዋን እዚህ ጋር ትሆናለች ማለት ነው። 7425። እሺ፣ ከ10,000 ጀምራችሁ ጻፉ ከተባልን ግን አሁን የአንድ ሺህ ቤትን አልፈን ከ10,000 ጀምሮ ከተባልን ልክ ከአምስተኛው ዘንግ ነው የምንጀምረው። አሁን ልክ እንደዚህ ብዬ ከጻፍኩ 10,000 ብዬ ነው የምጽፈው። ምክንያቱም 10,000 ይቺ አንድ አይደለች፣ ቀሪዎቹ ዜሮ ዜሮ ስለሚሆኑ አራት ዜሮ ያለው ቁጥር ደግሞ 10,000 ነው የሚባለው። እዚህ ጋር ልክ ይችን አምስትን ብጨምር ይቺ ማለት 50,000 ማለት ነች። 50,000 ከላይ ያለችው አምስት የ10,000 ቤት ስለሆነች ልክ እንደ 50,000 ነው የምትቆጠረው። እዚህ ጋር ልክ አንድ ስጨምር 60,000 ብዬ ነው የምጽፈው። 70,000፣ 80,000፣ 90,000 ይሆናል ማለት ነው። 90,000። ስለዚህ አሁን ይችኛዋን አምስትን ብቻ ልተዋትና 50,000 ልክ እንዳልሁ እዚህ ጋር ብጨምር 51,000 እንዳልኩት ነው የምቆጥረው። ምክንያቱም ሌሎቹ ዜሮ ዜሮ ናቸው። እዚህ ጋር ያለችዋ አምስት ነች፣ እዚህ ጋር ያለችዋ አንድ ነች። እዚህ ጋር ግን ዜሮ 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 አለ ማለት ነው። ስለዚህ ይሄ 51,000 ተብሎ ይነበባል። ሌላ ልክ 51,000 ካልኩ በኋላ እዚህ ጋር ሌላ ለምሳሌ ብጨምር ሶስት ብጨምር፣ እዚህ ጋር ደግሞ ስድስት ብጨምር፣ እዚህ ጋር ዜሮ ቢሆን አሁን ይሄ ቁጥር እዚህ ጋር አምስት አለኝ፣ እዚህ ጋር አንድ አለኝ፣ እዚህ ጋር ሶስት አለኝ፣ እዚህ ጋር ስድስት አለኝ። Then እዚህ ጋር ግን ዜሮ ነኝ። ስለዚህ 51,360 ብዬ አባካሳችን ጋር ጻፍኩ ማለት ነው። 51,360። ሌላ ቁጥር ልጨምር ብል እዚህ ጋር ደግሞ አምስት ብትጨምሩ እናንተ 51,365 ብላችሁ ጻፋችሁ ማለት ነው። ስለዚህ አባካሳችን ጋር በምንጽፍበት ሰዓት ሁልጊዜ ከላይ ያሉትን አንዳንድ ጠጠሮችን እንደ አምስት እንቆጥርና በጊዜ ቤታቸው እናባዛለን። ከታች ያሉትን አራቱን ጠጠሮች ደግሞ በጊዜ ቤታቸው ማባዛት ነው። የ1000 ቤት ከሆነ በ1000 እናባዛቸዋለን። Then መቶ መቶ ወይም 10,000 1000 ሊወክል ይችላል። ስለዚህ 1 ሚሊዮን ብለን መጻፍም ቀላል ነው። 1 ሚሊዮን ብለን በምንጽፍበት ሰዓት ልክ ይችን ብቻ አንዷን ከፍ ማድረግ ነው። Then ሌላ ስንት አለኝ ማለት ነው? እዚህ ጋር አንድ አለች። ስንት ዜሮ አለኝ? ስድስት ዜሮ ይኖረኛል። ስድስት ዜሮ። ስለዚህ ይሄ ማለት 1 ሚሊዮን ማለት ነው። 1 ሚሊዮን ብላችሁ ጻፉ ከተባላችሁ ልክ ከግራ የመጨረሻው ላይ ነው የምትጀምረው፣ ሰባት ዘንግ ካላችሁ ማለት ነው። 1 ሚሊዮን ብላችሁ ጻፋችሁ። አሁን 2 ሚሊዮን ብዬ ልጻፍ ካላችሁ እናንተ 2 ሚሊዮን ልክ ይችን መጨመር ነው። 2 ሚሊዮን እዚህ ጋር ያለችውን አምስትን ከጨመራ ይሄንን አወርዳችሁ አምስትን ከጨመራችሁ ግን 5 ሚሊዮን ብላችሁ ነው የጻፋችሁት። 5 ሚሊዮን፣ 6 ሚሊዮን፣ 7 ሚሊዮን፣ 8 ሚሊዮን፣ 9 ሚሊዮን ይሆናል ማለት ነው። ሌላ ከ1 ሚሊዮን ላይ ጀምራችሁ 1,200,000 ብትባሉ 1 ሚሊዮን then 200,000፣ 1,200,000 ብለን እናነባለን ማለት ነው። ግን እኛ አሁን ከ1 ሚሊዮን ብዬ ጀምሬ እኔ ጽፌ አንብቡ ብትባሉ ልክ እዚህ ጋር ስድስት ብጽፍ፣ እዚህ ጋር ደግሞ ሁለት ብጽፍ፣ እዚህ ጋር ስምንት ብጽፍ፣ እሺ እዚህ ጋር አንድ፣ እዚህ ጋር እሺ ሰባት፣ እዚህ ጋር አንድ ወይም ሶስት ልጻፍ፣ እዚህ ጋር ደግሞ አንድ ብጽፍ ይሄንን ቁጥር አንብቡት ከተባላችሁ ምንድን ነው የምታደርጉት? እዚህ ጋር ስንት አለኝ አሁን? ስድስት አለኝ። እዚህ ጋር ስንት አለኝ? ሁለት። እዚህ ጋር ስንት አለኝ? ስምንት። እዚህ ጋር አንድ። እዚህ ጋር ስንት አለኝ? ሰባት። እዚህ ጋር ሶስት፣ የአስር ቤት ላይ ማለት ነው። የአንድ ቤት ላይ አንድ አለኝ። ስለዚህ ይሄ ቁጥር ስንት ነው አሁን? 6,281,731 ይሆናል ማለት ነው። ስለዚህ አባካስ ከተጻፈ በኋላ የእያንዳንዱን ቤት የጊዜ ቤት ካወቅነ ለማንበብ ከግራ ወደ ቀኝ ስለምንጀምር ሁልጊዜ ከግራ የጀምራችሁ እናንተ ማንበብ ትችላላችሁ ማለት ነው። ሌላ ቁጥር ልጻፍላችሁና እናንተ ማንበብ ተለማመዱ። እናንተ ካነበባችሁት በኋላ እኔ እነግራችኋለሁ ማለት ነው። ለምሳሌ እንደዚህ ቢጻፍ ከቀላሉ ልጀምርላችሁ። ልክ እንደዚህ አድርገን እንደዚህ ቢሆን ምንድን ብላችሁ የምታነቡት? መጀመሪያ ጊዜ ቤት መቁጠር፣ የአንድ ቤት፣ የአስር ቤት፣ የመቶ ቤት። ስለዚህ ከመቶ ቤት ነው የጀመርኩ። የመቶ ቤት ላይ ሁለት ብቻ ነው ከፍ ያደረግኩት። ስለዚህ 281 ብለን እናነባለን ማለት ነው። 281 ካላችሁ ልክ ናችሁ። 281። እሺ ሌላ ቁጥር ልጻፍላችሁ። ሌላ ቁጥር ለምሳሌ ልክ እንደዚህ ብንጽፍ ልክ እንደዚህ ብንጽፍ ስንት ብለን እናነባለን? ሁልጊዜ ከመጨረሻው ስለምናይ የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት፣ የ10,000 ቤት ነው። ስለዚህ እናንተ እስከምትለምዱት ድረስ የጊዜ ቤቱን መቁጠር አለባችሁ ማለት ነው። አንድ ብሎ ስለሚጀምር አንድ ብለን ነው የምንጀምረው። 12,532፣ 12,532 ይሆናል ማለት ነው። 12,532። እሺ ሌላ አንድ ቁጥር ልጨምራችሁ። ልክ እንደዚህ ቢሆን ምን ብላችሁ ነው የምታነቡት? እሺ ስለዚህ እዚህ ጋር ስንት አለኝ? ሁለት፣ እዚህ ጋር አምስት፣ እዚህ ጋር አንድ፣ እዚህ ጋር ስምንት፣ መጨረሻ ላይ ዜሮ አለኝ። ስለዚህ ይሄ ስንት ነው ማለት ነው? 25,180 ብለን እናነባለን። 25,180። ስለዚህ በዛሬው ቪዲዮአችን፣ በመጀመሪያው ቪዲዮአችን ማለት ነው፣ አባካሶች ላይ የሚሰጠንን ቁጥር ወይም የምንጠየቀውን ቁጥር መጻፍ መቻል፣ ሁለተኛ ተጽፎ የተሰጠን ቁጥር ከሆነ ማንበብ መቻል አለብን ማለት ነው። ይህንን ከቻላችሁ በኋላ በደንብ ከቻላችሁ በፍጥነት ከሰራችሁ ከዚህ በኋላ በምሰራው ቪዲዮ መደመርና መቀነስ ነው የሚሆነው። ስለዚህ በምንደምርበት ወይም በምንቀንስበት አባካስ ላይ የጻፋችሁትን ቁጥር ወይም መጻፍ የምትችሉ ከሆነ በጣም ቀላል ነው የሚሆነው። ምሳሌ እንደው አንድ ምሳሌ፣ ቀላል ምሳሌ ባሳያችሁ፣ ሁለት ሲደመር አንድ ብትባሉ መጀመሪያ ሁለትን ትጽፋላችሁ። Then ሁለት ሲደመር አንድ አጠቃላይ ስንት ይሆናል? ሶስት። ስለዚህ መደመር በምንባልበት ሰዓት ከፍ ማድረግ ነው ማለት ነው፣ ወይም ወደ መሀል ማስጠጋት ይሆናል። አሁን ሶስት ሲደመር zero position እናደርጋለን። መጀመሪያ ሶስት ሲደመር ሶስት ሲደመር አምስት ብባል 3 ሲደመር 5 የሚለውን ለመጻፍ ምን አደርጋለሁ? መጀመሪያ 3 እጽፋለሁ። Then 5 ደምር ስለተባልኩ አምስትን እደምራለሁ። ስለዚህ አሁን ማንበብ ነው። 3 ሲደመር 5 8 ይሆናል ማለት ነው። አሁንም ሌላ ጥያቄ ስንሰራ zero position እናደርጋለን። 13 ብለህ ጻፍ ብባል መጀመሪያ 13፣ then 13 ላይ ሲደመር 26 ብባል 13ን ጽፌያለሁ። Then 26 ደምርበት ብባል 26ን መጻፍ፣ 26። ስለዚህ ከዚህ በኋላ መልሱ ይሄ ነው፣ እናነበዋለን። 39 ይሆናል መልሳችን ማለት ነው። 39። ሌላ አንድ ቀላል ምሳሌ ላሳያችሁና መደመሩን በቀጣይ ቪዲዮ ነው የምሰራላችሁ። ዛሬ እናንተ በደንብ መለማመድ ያለባችሁ አባካሳችሁን ይዛችሁ በአባካሳችሁ ላይ ቁጥሮችን በራሳችሁ እየወሰዳችሁ መጻፍ መቻል፣ የተጻፉትን ደግሞ ማንበብ መቻል አለባችሁ። ምክንያቱም አባካስ ላይ መጻፍ ካልቻልን መደመሩ በጣም ያስቸግረናል። ስለዚህ አሁን የመቶ ቤት አንድ ቁጥር ልጀምርላችሁ። 316፣ 316 ብዬ ጻፍ። 316 ሲደመር 316 ሲደመር 521 ቢባል 521። ስለዚህ መልሳችን ይሄ ነው። ስንት ሆነ መልሳችን ማለት ነው? እስቲ አንብቦት። እዚህ ጋር ስንት አለኝ? ስምንት አለኝ አይደለ? 837 ሆነልኝ ማለት ነው። 837። ስለዚህ በቀጣይ ቪዲዮዎችን መደመር፣ ቀላል መደመሮችን፣ ይሄ የአምስት አሟይና የአስር አሟይ የሌለው ቀላል መደመርና መቀነስ እንሰራለን። ለዛሬ አባካሳችሁን ይዛችሁ እናንተ አባካሳችሁን ይዛችሁ መጻፍ ተለማመዱ። Then ማንበብም ተለማመዱ በደንብ። ከቻላችሁ እስከ 1 ሚሊዮን፣ ካልቻላችሁ ደግሞ እስከ 1000፣ እስከ 10,000 በደንብ መልመድ አለባችሁ። በፍጥነት መስራት አለባችሁ። ለምሳሌ 2045 ብላችሁ ጻፉ ስትባሉ 2045 ቶሎ መጻፍ መቻል። 2045፣ ለምሳሌ 2045፣ 2045 ልክ እንደዚህ የሚጻፈው። 1450 ስትባሉ 1450፣ 1450 ልክ እንደዚህ በፍጥነት መጻፍ መለማመድ። 3425 ስትባሉ 3425፣ 3425። እናንተ ከኔ በበለጠ በፍጥነት መጻፍ እና መለማመድ አለባችሁ ማለት ነው። ስለዚህ በደንብ ተለማመዱ። ቀጣይ መደመር እናያለን።